የደረስነው ምዕራፍ 15 ላይ ነው። ያለፈው ሳምንት ከቁጥር 1 እስከ 12 ያለውን ተምረናል። ዛሬ ከ13 እስከ 21 ብቻ ነው የምንሄደው፣ ግን ምናልባት እስከ ቁጥር 29 ድረስ ላንብበው። ሁላችንም ለእግዚአብሔር ቃል ክብር እንነሳ። በነገራችን ላይ አንዳንዴ ቅጂውን ለማየት ትምህርቶቹን አያቸዋለሁኝ፣ ኦንላይን ያሉትን ማለቴ ነው። እና ያለፈውን ሳምንት ትምህርት ቅጂ ሳይ ማርቲን ሉተርን አንስተነው ነበር እና በትምህርታችን 16th century ላይ በ1517 October 31 ዊትንበርግ ጀርመኒ ላይ 95 thesis ኦቹን ለጠፈ። እኔ ግን የዛን ቀን ስናገር 25 የሚል መሰለኝ ሳየው፣ እናንተም አይታችሁት እንደሆነ 25 የሚል ከሰማችሁ wrong ነው፣ ስህተት ነው፣ አርሙት። 95 ነጥቦች ነው የለጠፈው። Okay፣ አሁን ወደ ዛሬው ትምህርት እንሄዳለን። አስቀድመን የእግዚአብሔርን ቃል እናንብብ። ምዕራፍ 15 በሐዋርያት ጥናት ውስጥ በጣም አስፈላጊው ነው። እዚህ ምዕራፍ 15 ላይ ያለፈው ሳምንት እንደጀመርነው የተወሰነውን ውሳኔ ቤተ ክርስቲያን ባትወስን ኖሮ ዛሬ እንደምናውቃት መልክ ሊኖራት አይችልም ነበር። የተለየ ክርስቲያንም የተለየ ሊሆን ይችላል። አይሁድ ሳንሆን ክርስቲያን መሆን አንችልም። ትልቁ ጥያቄ የድነት ጥያቄ ነበር። ትልቅ controversy፣ ትናንሽ controversy ዎች ሁል ጊዜ ቤተ ክርስቲያን ውስጥ ይነሳሉ። ይሄኛው ግን በጣም ትልቅ controversy ስለነበረ የመጀመሪያው ጉባኤ ነው። እንደውም በቤተ ክርስቲያን ታሪክ እንደ መጀመሪያው አድርጎ አይቆጥሩትም እንጂ ቤተ ክርስቲያን ሳይገነጣጠል በ1054 ላይ ከመገነጣጠሉ በፊት ፕሮቴስታንት፣ ኦርቶዶክስ፣ ደግሞም ካቶሊክ እነኚህ ሁሉ የሚቀበሉት ሰባት ውሳኔዎች የተደረጉበት እና ሰባት ብዙ ውሳኔዎች የተደረጉበት ሰባት ጉባኤዎች ተካሂደዋል። እንደውም በጣም ዋናዎቹ ከነኚህ ውስጥ ስለ ስላሴ ስንማር ነግሬያችኋለሁኝ። 325 ላይ የኒቃ ጉባኤ፣ ዛሬ ኒቃ የቤተ ክርስቲያን ያለበት ቦታ ሄደን ነበር ከአንዳንዶች ጋር ባለፈው ጊዜ። ባህር ውስጥ ነው፣ ግን አጠገቡ ሌላ church አለ፣ መስጊድ ነው። እና ኒቃ ጉባኤ ላይ የተወሰነው 425 ኬልቂዶን በጣም በጣም አስፈላጊ ውሳኔ የተደረገባቸው ናቸው። ይሄኛውን አናነሳውም እንጂ የመጀመሪያው እንደውም original ሐዋርያት እያሉ ውሳኔ የተደረገበት ነው። እንቀጥላለን ከቁጥር 13 ጀምሮ እና ቁጥር 13፣ ሕዝቡም ሁሉ ዝም አሉ። ጴጥሮስ ነበር የተናገረው። ጴጥሮስ የተናገረውን ያለፈውን ሳምንት ትምህርት የሰማችሁ ታስታውሳላችሁ። ተነስቶ በክርክሩ ተደረገ። ከክርክሩ በኋላ ጴጥሮስ ተናገረ። አሁን ጴጥሮስ ከተናገረ በኋላ ሕዝቡ ሁሉ ዝም አሉ። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። ተናገሩ ማለት ነው። ግን የተናገሩት አሁን ክርክሩ ላይ ሳይሆን እነርሱ በአንድ ወገን ነበሩ፣ ግን ያንን አይደለም፣ እግዚአብሔር ያደረገውን ተናገሩ። እነርሱም ዝም ካሉ በኋላ ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህ ተብሎ እንደተጻፈ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊት ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገና አቆማታለሁ ይላል ይህን የሚያደርግ ጌታ። ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን አናስቸግራቸው። ነገር ግን ከጣዖት ርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ሙሴስ ከቀደሙት ትውልድ ጀምሮ በሰንበት በሰንበት በምኩራቦች ሲያነቡ በየከተማው እርሱን የሚሰብኩ አሉት። ያን ጊዜ ሐዋርያትና ሽማግሎች ከቤተ ክርስቲያኑ ሁሉ ጋር ከእነርሱ የተመረጡትን ሰዎች ከጳውሎስና ከበርናባስ ጋር ወደ አንጾኪያ ይልኩ ዘንድ ፈቀዱ። እነርሱም በወንድሞች መካከል ዋናዎች ሆነው በርስያን የተባለው ይሁዳና ሲላስ ነበሩ። እንዲህም ጽፈው በእነርሱ እጅ ላኩ። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያና በሶርያ በኪልቅያም ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጧችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከበርናባስና ከጳውሎስ ጋር የተመረጡት ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸውም ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳንና ሲላስን ልከናል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ። የመዳን ያለመዳን ጉዳይ አይደለም፣ የመኖር ጉዳይ ነው። መልካም ኑሮ። ጤና ይስጣችሁ። ጸልይ፣ አጭር ጸሎት። የዘላለም አምላክ አንተ ብቻ አምላክ ነህ። አንተ እናከብራለን፣ ለአንተ እንገዛለን፣ ለአንተ እንሰግዳለን። ጌታ ሆይ ቃልህ ተሰጥቶናል፣ ቃልህን እናከብራለን። ስለዚህም በዚህን ሰዓት በቃልህ እንድትናገረን፣ እንድታስተምረን፣ ለሚማርም ለሚያስተምርም ጸጋ እንድታበዛ እየጠየቅን ሁላችንም ከእግር ፊት ቁጭ እንላለን። እንቀመጥ በኢየሱስ ስም። የሐዋርያት ሥራ ምዕራፍ 15 በቤተ ክርስቲያን ታሪክ ውስጥ በጣም አስፈላጊ ምዕራፍ ነው ብያችኋለሁኝ። የክርስትና ዋና አስተምሮ እንደውም የመኖራችን ዋና ጉዳይ ደህንነት ላይ ያረፈ ክርክር በተነሳ ጊዜ ለዚያ ክርክር ውሳኔ የተሰጠበት ምዕራፍ ነው። ደህንነት በጣም በጣም መሰረታዊ የሆነ doctrine ነው። በዚህ ምዕራፍ ላይ በኢየሩሳሌም የተሰበሰበው ጉባኤ ያስተላለፈው ውሳኔ ባይኖር ሁላችንም ዛሬ ችግር ላይ ነበር። የደህንነት ትምህርት ተጣሞ አንዳንዶች የአይሁድ አስተማሪዎች ይሄ ነበረ ስብከታቸው። ደህንነት ማለት ደህንነት equals በክርስቶስ ማመን plus ግዝረት፣ ይሄ ነበረ ትምህርታቸው። እነ ጳውሎስ ደግሞ አሕዛብን ሁሉ ያስተማሩት ደህንነት እንዴት እንደሚገኝ ሲያስተምሩ belief in Christ ወይም faith in Christ plus nothing፣ ምንም zilch ባዶ equals salvation እና ምንም አይጨመርበትም። ደህንነት የጸጋ ጉዳይ ነው በአዲስ ኪዳን ትምህርቱ። በስራ አይደለም፣ ጥሩ ሰው በመሆን አይደለም፣ በዚህ አይደለም፣ በዛ አይደለም። መጽሐፍ ቅዱስ የሚያስተምረው መልካም ነገር በማድረግ አንድንም። ነገር ግን ከዳንን በኋላ መልካም ነገሮች እናደርጋለን። መልካሙን ለማድረግ አዲስ ልደት አግኝተናል። ክርስቲያን ስራ ሁሉ ክርስቶስን ይመስላል። ጥሩ እናደርጋለን። ጥሩ በማድረግ ግን አይዳንም። የሙሴን ሕግ በመጠበቅ አይዳንም። በግዝረት አይዳንም። ይሄ ነበረ የነ ጳውሎስ ትምህርት። እነ ጳውሎስ ከሄዱ በኋላ ወደ አንጾኪያ፣ ወደ ሌሎችም ቦታዎች ሁሉ እነሱ በሄዱበት የገላትያ ሀገሮች መቄዶንያ ማነው ጠፋብኝ እና ሌሎቹን ሀገሮች በሙሉ ጵስዳ፣ አንጾኪያን እነሱ የደረሱበትን ቦታዎች በሙሉ እየዞሩ አበላሽተው አስተምረው ነበረ። ደግሞም ያ ትምህርታቸው የጌታን ቃል ራሱ የሚቃረን አዲስ ኪዳንን የሚቃረን ነው። ጌታ ራሱ እነኚህን አይሁዶች ብዙ ቀንበር እንዳለባቸው ያልቻሉት እነሱም አልቻሉም። ጴጥሮስ እንዳለው አባቶቻቸውም አልቻሉትም። ሸክሙ ከባድ ነበር፣ ቀንበሩም አይቻልም። ከዚህ የተነሳ ኑ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚለው ቃል ዛሬ የሚሰራ አይሆንም ነበረ። ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ቀንበሬም ቀሊል ነው ያለው ጌታ ያንን አይተን ነው ሁላችንም እንኳን በዘመናችን ወደ እርሱ የመጣ ነው። ይሄ ሁሉ ከንቱ ይሆን ነበረ። የነ ጳውሎስን ትምህርት ነግሬያችኋለሁኝ። Salvation ሊሆን የሚችለው በክርስቶስ በማመን plus nothing፣ በጸጋው ብቻ ነው። ትክክለኛው ትምህርት ይሄ ነው። የአዲስ ኪዳን ትምህርት ይሄ ነው። እንደውም አምስቱን የተሃድሶ ዘመን መፈክሮች ለጠፍ ብቻ ሳይሆን ዊትንበርግ ላይ ከዛ በኋላ በሚቀጥለው ዓመት ላይ መርሆቻቸው አውሮፓን በሙሉ ይሞላ የነበረው የፕሮቴስታንቶች መርሆ የነበረው አምስት ቃሎች ናቸው። እዚህ ቤተ ክርስቲያን አንዳንዶቻቸው አዲሶቻቸው እንጂ የነበሩት በሙሉ ተምረዋል፣ አስተምሬያለሁኝ። Sola Scriptura፣ በቃሉ ብቻ፣ ሌላ ነገር የለም። ወደ እግዚአብሔር የሚመራን በዚህ ምድር ላይ ወደ ጌታ እስከደረስን ድረስ ካርታችን፣ መመሪያችን መጽሐፍ ቅዱስ ብቻ ነው። የሰዎች ቃል አይደለም፣ ያ አይደለም፣ ያ አይደለም፣ የጳጳሱ ቃል አይደለም። በማርቲን ሉተር ዘመን እነኛ ጳጳሶች የሚናገሩት ቃል ሁሉ የእግዚአብሔር ቃል ነበረ። ቢሳሳቱም ስህተቱን እንደ እግዚአብሔር ቃል ነበር የሚወሰደው። No፣ መመሪያ ያለን Sola Scriptura፣ ቃሉ ብቻ። እንደውም Sola Gratia፣ በጸጋው ብቻ መፈክሮችን አስተምሬያቸዋለሁኝ። Sola Fide፣ በእምነት ብቻ፣ በዚህ በዛ አይደለም። Solus Christus፣ በክርስቶስ ብቻ። የሞተው እሱ ነው፣ የመጣውም ለዛው ነው። ከክርስቶስ ውጭ ደህንነት የለም። መዳን በሌላ በማንም የለም። ሐዋርያት እንደተናገሩት ምዕራፍ 4 የሐዋርያት ሥራ ላይ ቁጥር 12 ከሰማይ በታች የተሰጠ ክርስቶስ ከሚለው ስም ውጭ ሌላ ስም የለም፣ ሌላ ሰው የለም። ማንም ጻድቅ፣ ማንም ሰው፣ ማንም አይነት የከበረ ቅዱሳት መላእክት አንዳቸውም ለደህንነት ሊሆኑልን አይችሉም። Solus Christus ትልቅ መፈክር ነበረ። ይሄ ሁሉ ደግሞ Soli Deo Gloria፣ ለእግዚአብሔር ክብር ነው እያሉ ነበረ የሚጮሁት። እንደምናውቀው የሐዋርያትን ስራ ስናጠና በክርስቶስም ዘመን የክርስቶስ ተከታዮች በተነጠቀበት ጊዜ፣ ወደ ላይ በሄደበት ጊዜ 500 የሚሆኑ ሰዎች አይተውታል። ክርስቶስ አገልግሎቱ ሁሉ ከእስራኤል proper እስራኤል ውጭ አልወጣም። የዳኑት በሙሉ፣ የተከተሉት በሙሉ አይሁዳዊ ነበሩ። ክርስቶስ የመጣው ግን ለዓለም ሁሉ ነው፣ ለአሕዛብም ጭምር ነው ማለት ነው። ነገር ግን የዳኑት የመጀመሪያዎቹ ክርስቲያኖች አይሁዳዊ ናቸው እና አይሁዳዊ አልፈልግም ማለት አንችልም። ጥሩ አድርጎ በዕብራውያን ውስጥ ጳውሎስ አብራርቶታል። እነሱ አባቶች እነማን ናቸው? ዛሬ ሁሉም እንኳን ክርስትና ብቻ አይደለም እስልምናም ሳይቀር አባቶች ብሎ የሚጠቅሷቸው ስም እየቀየሩ ማለት ነው። አብርሃም በሉ፣ ይስሐቅ በሉ፣ ያዕቆብ በሉ፣ አባቶች ሲባሉ ከእነርሱ ናቸው። ሁሉን ነገር ይህን መጽሐፍ የጻፉልን እነማን ናቸው? እነርሱ ናቸው። ክርስቶስም በስጋ የመጣው ከማን ነው? ከአይሁድ ነው ብሎ ይላል። ስለዚህ የመጀመሪያዎቹ ክርስቲያኖች ክርስቶስን የተከተሉት አይሁዶች ናቸው። 30 AD ላይ የፔንቴኮስቴ ቀን 120ዎቹ መንፈስ ቅዱስ ሲወርድባቸው በመንፈስ ቅዱስ የተናገሩት፣ በአዲስ ቋንቋ የተናገሩት፣ የተሞሉት፣ ራእይ፣ ልዩ ልዩ ነገሮች ሁሉ ያዩት የመጀመሪያዎቹ ክርስቲያኖች አይሁዶች ናቸው። የዳኑትም የተጠመቁትም የተጨመሩ 3,000ዎቹ አይሁዶች ናቸው። ከዛም በኋላ የዳኑት 5,000ዎቹ ክርስቲያን የሆኑት አይሁዶች ናቸው። ስለዚህ የመጀመሪያው ስራ በአይሁድ ነው የተጀመረ። የሐዋርያት ስራ ቁልፍ ቃል ምንድነው ብያቸዋለሁ። በዚህ ትንታኔ ጊዜ ምዕራፍ 1 ቁጥር 8 ነው ብለናል። መንፈስ ቅዱስ በመጣ ጊዜ ምን ይሆናል ይላል? ኃይልን ትቀበላላችሁ። ኃይልን በምትቀበሉበት ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳርቻ ድረስ ምስክሮቼ ትሆናላችሁ። የጌታ ዓላማ ዓለም ሁሉ ነው። አይሁዶች ያሉበት ያቺ ትንሿ የእስራኤል ግዛት ወይም እነኛ እስራኤላውያን ብቻ አይደሉም። ክርስቶስ ለሁሉ ነው። የታወቀውም የጥቅስ ወርቃማውን ጥቅስ ከዮሐንስ ወንጌል 3:16 ብናስብ በእርሱ የሚያምን ሁሉ፣ ዘር አይጠቅስም፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ፣ ውድ የሆነውን ልጁን እስኪሰጥ ድረስ እስራኤልን ወዷልና ነው የሚለው አይደለም። የወደደው ማንን ነው? ዓለምን እንዲሁ ወዷልና። እዛው ውስጥ አንተ አለህ፣ አንቺ አለሽ፣ እርሶ አሉ፣ እኔ አለሁኝ፣ ሁላችንም አለንበት ማለት ነው። ጌታ የመጣው ግን በመጀመሪያ ለአይሁድ ነው። የመጣበት ዓላማ ግን ለዓለም ሕዝብ ሁሉ ነው። የሞተው ለሰው ዘር ሁሉ ነው። የአዳምን ኃጢአት ከሰው ጫንቃ ላይ ለማንሳት ነው። በሞቱ የተገኘው በረከት ሁሉ ድነት፣ ዋናው ውዱ ነገር መዳናችን፣ ደህና መሆናችን። ደህና ነኝ እኔ፣ ደህና ሆነናል እኮ፣ ምንም አይነት የምንጨነቅበት ነገር የለም። የዘላለም ሕይወት አግኝተናል። ክርስቶስን የሕይወትን ራስ አግኝተነዋል ማለት ነው። ስለዚህ ይሄ ሁሉ ከዛ ከሞቱ የመጣ ነው። ምሕረት፣ ጽድቅ ወዘተረፈ ለሕዝብ ሁሉ ነው ማለት ነው። ለአይሁዶች ብቻ የተሰጠ አይደለም። ቤተ ክርስቲያን አዲሲቷ የክርስቶስ ህብረተሰብ ከአይሁድም ከአሕዛብም ያደባለቀች ነች። አይሁድንም አሕዛብንም። ጌታ በአይሁድና በአሕዛብ መካከል ብዙ መጥሌ መለያየት እንደነበረ ስንማር ቆይተናል። ከባድ መጥሌ ነበረ። ትልቅ የልዩነት ግድግዳ ነበረ። ያንን የሚለይ ግድግዳ አፍርሶ ሁለቱን አንድ አደረገ ይላል። ከአይሁድም አዎ። ስለዚህ እንደውም ሐዋርያው ጳውሎስ በመልእክቱ በሚጽፍበት ጊዜ አሁን እኮ አይቻልም፣ ክርስቶስ አፈራርሶታል፣ አይሁዳዊ መሆን የለም። በቤተ ክርስቲያን ውስጥ ካለን በክርስቶስ ከታቀፍን ዘራችን ይቀየራል፣ ታጥበነው እናወጣዋለን ማለት አይደለም። No፣ ግን አይሁዳዊ መሆን አይቻልም። ባሪያ ይሄ የ social class ባሪያ፣ ጨዋ የሚል ነገር ያለባቸው ሁሉ ክርስቶስ ያፈረሰውን አመድ ያደረገውን ነገር የሚገነቡ ሰዎች ናቸው። እነኚህ የጌታ ስራን የሚቃረኑ ሰዎች ናቸው። አልገባቸውም። እንደውም ዘረኛ ሆኖ ክርስቲያን የሚሆን ሰው የዳነ አይመስለኝም እኔ። ወይም እየወጣ እዚህም እያለ የሚያከረባብት ሊሆን ይችላል። ግን የዳነ በጣም ከባድ ነገር ነው። ክርስቶስን የመሰለ መጥሌ ሁሉ በአንዴ ላይወጣ ይችላል። ወደ ክርስቶስ ከመጣን እንኳን ሰውን የጌታ ሕይወት ሲገባበት ፍቅር በውስጡ ስለፈሰሰ ይደበድብ ያሰቃይ የነበረውን የራሱን አህያ እየሳመ ይቅርታ የጠየቀ ክርስቲያን አውቃለሁኝ። ይሄ ነው፣ እንዲህ ነው የሚያደርገው የክርስቶስ ፍቅር ማለት ነው። አይለያይም። ቤተ ክርስቲያን እንዲህ ያለች ነች። የሐዋርያት ሥራን እንዳጠና ነው ሲጀመር ሁሉም አይሁዳዊ ነበሩ ብለናል። የመጽሐፉንም ቁልፍ አስታውሻችኋለሁኝ። ከዛ በኋላ እንቅስቃሴ ነው። ቤተ ክርስቲያን ውስጥ ሁል ጊዜ እንቅስቃሴ አለ። ሕይወት ካለ እድገት አለ፣ መንቀሳቀስ መሄድም አለ። የሐዋርያን ሥራ ስናጠና ምዕራፍ 8 ላይ በዚህ በወንጌል ሳምራውያን ሲጥለቀለቁ እናያለን። ሳምራውያን ዲቃላዎች ነበሩ፣ የአይሁድና የሲሪያን። እና ስለዚህ አሁን ወንጌል ከአንድ አይነት ዘር ወጣና ድብልቅልቅ ያሉት ውስጥ ገባ። እዛው ምዕራፍ 8 ላይ ከአፍሪካ የመጣ አሕዛብ አንድ ኢትዮጵያዊ ወንጌል ሲያገኝ እናያለን። ምዕራፍ 10 ላይ ቆርኔሌዎስን ከነ ቤተሰቡ ከነ ወዳጆቹ የጠራቸው ሰዎች ሁሉ በዛ በቤቱ የነበሩትን ሁሉ እንዳገኘች፣ ሁሉም እንደዳኑ በመንፈስ ቅዱስ እንደተሞሉ ይሄን ሁሉ አይተናል። ጴጥሮስ ነበረ። የጴንጤቆስጤ ቀንም ያንን ቁልፍ ተጠቅመው ጌታ የሰጠውን ለአይሁዶች በሩን የከፈተ፣ እንደገናም ደግሞ ቆርኔሌዎስ ቤት ለአሕዛብም በዛ ቁልፍ በዚህ ወደ ጌታ እንዲመጡ በሚያደርግ የወንጌል ማለት ነው። ቁልፉ ወንጌል ነው። በሩን የከፈተ እሱ ነበረ። ከዛ በኋላ ምዕራፍ 11 ላይ ወንጌል ወደ አሕዛብ ሄዶ ዘምቶ ቆጵሮስ ውስጥ የሰራውን ስራ አጥንተናል። ምዕራፍ 12፣ ምዕራፍ 13 በዚህ በመጀመሪያው የጳውሎስ ሚስዮናዊ ጉዞ 3 ዓመት በፈጀ አገልግሎቱ የደረሰበትን ሁሉ ተመልክተናል። ከቆጵሮስ አልፎ ዛሬ ገላትያ የሚባሉት አካባቢዎች በሙሉ ግሪክ ውስጥ ያሉ ናቸው። አናቶሊያ ግዛት ውስጥ ያሉ ብዙዎቹን አውቃቸዋለሁኝ። እና በእነኛ አካባቢ ሁሉ ወንጌል ሄደ። ልስጥራ ያልገባበት፣ ኢቆንዮን፣ ሌሎቹ ቦታዎች ሁሉ ያልተዳረሰበት የለም ማለት ነው። አሕዛብን ወረሰች ወንጌል ማለት ነው። አንጾኪያ ደረሰች፣ እየተስፋፋ ሄደ። ከሚስዮናዊ ጉዞ በኋላ በርናባስና ጳውሎስ ወደ ላከቻቸው አንጾኪያ ቤተክርስቲያን ተመልሰው ሪፖርት ሰጡ። ከዚያም ከነሱ ጋር ቁጭ አሉ። ሲመለሱ ከ3 ዓመት የወጡት በ45ኛው AD ላይ ስለነበረ 48ኛው AD ነው። እዛ ምን ያህል ቁጭ እንዳሉ አናውቅም። እነሱ እዛ ቁጭ ባሉበት ጊዜ ባስተማሩባቸው ቦታዎች ሁሉ ከኢየሩሳሌም የሄዱ ክርስቲያን ናቸው። ግን እነኚህ አስተማሪዎች አሕዛብን በወንጌል በጸጋው የዳኑትን ካልተገረዛችሁ በስተቀር መዳን አትችሉም እያሉ እየገለበጡ ማስተማር ጀመሩ። ትልቅ መናወጥ ሆነ። ከዚህ የተነሳ ሐዋርያው ጳውሎስ ለነኚህ ላስተማረባቸው ቦታዎች የጻፈው መልእክት አለ። የገላትያን መልእክት በምታነቡበት ጊዜ እነኚህን ሰዎች ነው ሐዋርያው ጳውሎስ እየተቃወመ የሚያስተምረው። ሌላ ወንጌል ይለዋል ትምህርታቸውን። ጳውሎስ ካስተማረው፣ ክርስቶስ ከሰጠው ወንጌል ውጭ፣ ሰዎችን ከሚያድነው ለአሕዛብ በረከት ከሆነው ወንጌል ውጭ የወጣ ትምህርት ነው። ሌላ ወንጌል ይለዋል። እንደገናም ብዙ ኃይለኛ ቃሎችን ሁሉ ይናገራል። ያለፈው ሳምንት ገላትያን አንዳንድ key የሆኑ ቁልፎች የሆኑትን ቃሎች አንብቤላችኋለሁ። በአንዳንዶቹም ተገርመው ክርስቶስ ነበር እኔ የሰበኩላችሁ፣ ክርስቶስ እንደተንጠለጠለ ሆኖ በፊታችሁ ተስሎ ነበረ። ነገር ግን ያንን እንዳታስተውሉ አዚም ያደረገባችሁ ማን ነው? ያፍዝ ያደንግዝ ያደረገባችሁ ማን ነው? ምታት ያደረገባችሁ የጠነቆለባችሁ ማን ነው ማለቱ ነው። ያን እስኪል ድረስ ማለት ነው። እና ግን ከዚህ በኋላ ይሄ ችግር ስለበዛ፣ ክርክር ስለሆነ፣ ጥል ስለሆነ፣ እነኚህ መገረዝ አለባቸው በሚሉትና በነ ጳውሎስ በነ በርናባስ ትምህርት መካከል ግጭት ስለመጣ የአንጾኪያ ቤተክርስቲያን ወደ problem ኡን ለማቃለል ጳውሎስንም በርናባስንም እነኛንም ደግሞ አስተማሪዎችን ሁሉ ወደዛ ሄደው settle እንዲያደርጉ ጠየቀች። ያለፈው ሳምንት የቤተ ክርስቲያን problem ሁሉ ዝርዝሩ ሳንገባ፣ ብዙ ነው የቤተ ክርስቲያን problem። ቤተ ክርስቲያን ተብሎ problem አልባ መሆን አይቻልም። ግን ዝርዝሩ ሳንገባ ውስጥ ይፈጠራል ብያችኋለሁ። እንደውም ቤተ ክርስቲያን የውጭ ወራሪዎች አሉባት፣ የውስጥ ቦርባሪዎች ደግሞ አሉባት ብለናል። ይሄ ሁል ጊዜ እውነት ነው። አንዳንዶች ሰይጣናዊ የሆነ ተልእኮ አላቸው። አንዳንዶች ደግሞ ሰይጣናዊ ተልእኮ ኖሯቸው ሳይሆን እግዚአብሔርን ያገለገሉ እየመሰላቸው ምን ያህል የክርስቶስን ስራ የቤተ ክርስቲያንን ነገር እንደሚጎዳ ካለማወቅ የተነሳ የሚያደርጉት እግዚአብሔርን ማገልገል እየመሰላቸው ቤተ ክርስቲያንን የሚያዳክም ስራ ይሰራሉ። በተለይ ትምህርት ሲሆን እንደውም አንዳንድ ጊዜ ቤተ ክርስቲያን ውስጥ ቀላል የሆኑ ነገሮች እንዳሉ ነግሬያችኋለሁኝ። ሰው መጨቃጨቅ መጣላትም የሌለበት non essential ብዙ ነው ያስተማርኳችሁ፣ እዛ ውስጥ አልገባም። Essential የሆኑ ነገሮች አሉ። ደህንነት ልክ እንዳሁኑ ደህንነት ብቻ አይደለም፣ ሌሎችም ነገሮች ወይንም ደግሞ መጽደቅ የምንችልበት መንገድ፣ የጸጋ ጉዳይ፣ ሌሎቹ ነገሮች ሁሉ ግን non essentials የሆኑ ነገሮች አሉ ብዬ ብዙ ነገሮች አስተምሬያችኋለሁኝ። እንደውም ብዙ ቦታ አስተምሮም ባልሆኑ ቀላል ጉዳዮች እንኳን በሀሳብ ልዩነቶች ምክንያት ሰዎች እንደሚከፋፈሉ ነግሬያችኋለሁኝ። አንድ የማውቀውን ታሪክ ልንገራችሁ። እውነተኛ ታሪክ ነው። ሰባኪው ኃይለኛ ነው፣ ወጣት ነው፣ ይዘላል፣ ምን ይላል፣ እየተራወጠ ሲሰብክ በዚህ መራወጥ መካከል ሳያውቀው እጁ ከረባቱ ውስጥ ገብቶ ሳያውቀው ማነቆው ንቅ አደረገው እና ህዝቡ እያየ ነው። አሁን እያለ ቶሎ ከረባቱን ፈታ፣ ተናደደ፣ በጣም ታነቀ። በኃይለኛ ውዝዋዜ ውስጥ ነው። ከዛ አወጣና ያን ከረባት ቀደደና ከረባት ሁሉ ከሰይጣን ነው አለ። ከረባት የሚያደርጉ ሰዎች ነበሩና አይ አንሰማም፣ እኛ ከረባት እናደርጋለን አሉ። የሀሳብ ልዩነት መጣ። በዚህ ምክንያት ለሁለት ተከፈሉና ባለ ከረባት ቤተክርስቲያን፣ ከረባት የማያደርጉ ቤተክርስቲያን። Non essentials። ከቁጥር 1 እስከ 12 ስናጠና ቤተክርስቲያን የገጠማት ችግር የውስጥ ነበረ ያየነው። የ3 ዓመት mission ላይ የመጡትን ሰዎች ሁሉ የሚደበላልቅ ነበረ። በጥባጭ አስተማሪዎች ነበሩ። ከዚህ የተነሳ ለዚህ መፍትሄ እንዲገኝ ሁላችንም ወደ ኢየሩሳሌም ሄደው መልስ እንዲያመጡልን እንላካቸው አሉ። የሰው ሁሉ ተስፋ ኢየሩሳሌም ላይ ሆነ። ለምን ኢየሩሳሌም? ሁለት ምክንያት ነበረው። አንጾኪያ ለአሕዛብ center እንደነበረች ነግሬያችኋለሁኝ። ኢየሩሳሌምም እንደቀረች በኋላ መጀመሪያ ላይ አንጾኪያ ነበረች። አንጾኪያም ስትመሰረት እነ በርናባስን የላኩ ሁሉ check የሚያታደርግ ኢየሩሳሌም ነበረች። በኋላ በኋላ ግን በአሕዛብ መካከል ላለው የጳውሎስ አገልግሎት ሲጀምር ከምዕራፍ 12 በኋላ ባለው የመጀመሪያው የጴጥሮስ እንደነበረ ትኩረቱን ተነጋግረናል። ከ1 እስከ 12 ባለው አሁን ዋናዋ ከተማ አንጾኪያ ነች። ግን ለምን ወደ ኢየሩሳሌም መሄድ ተፈለገ? ሁለት ምክንያት። አንደኛው እነኚህ መጥተው የሚያስተምሩት ሐሰተኛ ትምህርት የሚያስተምሩት ከየት አጥቢያ ቤተክርስቲያን የመጡ ናቸው? ከኢየሩሳሌም ከይሁዳ የመጡ ናቸው። ሁለተኛ ሐዋርያት የሚገኙት center ኣቸው ኢየሩሳሌም ነች። ለሐዋርያት original ስለሆኑት የክርስቶስ ተከታዮች ነገር ሲበላሽ መቼም እኔ ከስንት ትውልድ በኋላ ካለሁት ይልቅ እነ ጳውሎስ ያሉት እንኳን ይበልጣል። ከጳውሎስም ደግሞ የበለጠ የነበሩ ነበሩ አይደለም እንዴ? ሰዎች ከክርስቶስ ጋር የነበሩ አሁን originals የሚገኙበት እዛ ነው። ወዛ ሄደው ነገሩ ኢየሩሳሌም ውስጥ መፍትሄ እንዲያገኝ ተፈለገ እና የዛን ጊዜ ሁሉም እንዳሉ አይነግረንም። ወንጌል ለማስፋፋት ሰዎች ሁሉ ቶማስ ወደ ህንድ፣ ማቴዎስ ወደ ኢትዮጵያ፣ የሞተውም ኢትዮጵያ ውስጥ ነው። እነኛ ሐዋርያት ሁሉ በየቦታው እንደሄዱ እናውቃለን። በዛን ጊዜ ስንቶቹ እንደነበሩ አናውቅም። የሐዋርያት መሪ የነበረው እንዳያችሁት ያከብሩት ነበረ። ከሱ ጋር ተነስተው ነበር የሚናገሩት። ሁሉን ነገር ቀድሞ ይመራ የነበረው እንደውም የሐዋርያት ሥራ ትኩረት ከምዕራፍ 1 እስከ 12 እሱ ላይ የነበረው ጴጥሮስ ግን ነበረ በዛ ቦታ። ሌሎች እነማን እነማን እንደነበሩ መጽሐፉ አይናገርም። እና አየን ጴጥሮስ ተነስቶ የነ ጳውሎስ ትምህርት ትክክለኛ እንደሆነ እሱ ፈር ቀደድ ስለነበረ አሕዛብን ወደ እግዚአብሔር በማምጣት ያንን ልምምዱን ቆርኔሌዎስ ቤት ያለውን ሁሉን ነገር አድርጎ እግዚአብሔር የተናገረውን ሁሉ ጨምሮ ይህን ሁሉ በማድረግ ሶስት መረጃዎች አቀረበ። እዛ ውስጥ አልገባም፣ ያለፈው ሳምንት አይተናል። አንደኛ በመንፈስ ቅዱስ የተሞሉት ልክ እንደኛ ነው፣ ልዩነት የለም። ቅዱሱ መንፈስ እኛ ውስጥ የገባው እነሱም ውስጥ ገባ ማደሪያ ለማድረግ። ሁለተኛ እኛን እንዳጠበ የኢየሱስ ክርስቶስ ደም እነኚህንም ሰዎች ያነጻቸው። ይሄ ትልቅ መረጃ ነው። ሶስተኛ ደግሞ ሕግ ማንንም መርዳት አልቻለም። ሕግ እንደ መስታወት ነው። ጥላሸት ካለ መስታወት ያሳያል።
መስታወት ግን እጁን ዘርግቶ ጥላሸቱን ከፊቴ ላይ ሊጠርግልኝ አይችልም። ሕግ ያንን ማሳየት ይችላል፣ ኃይል የለውም። የክርስቶስ ደም ግን ከኃጢአት ሁሉ ያነጻል፣ ችሎታ አለው። እኛም አልቻልነውም ሕጉን ለመጠበቅ፣ አባቶቻችንም አልቻሉትም። ይህንን እኛም አባቶቻችንም ያልቻሉትን ቀንበር ለምን በሌሎቹ ላይ እንጭናለን? ይህንን ተናገረ። ደህንነት በጸጋ መሆኑን አወጀ። ለእስራኤል የተሰጠው ኪዳን በአዲስ ኪዳን እንደተተካ አረጋገጠ። ጴጥሮስ ተናግሮ ቁጭ አለ። እዚህ ላይ ነን። የጴጥሮስ ንግግር በጉባኤው መንፈስ ላይ ትልቅ ለውጥ እንዳመጣ የምናየው ከዚያ በኋላ ከዚህ ወገን ከዛኛውም ወገን የተናገረ የለም አለ። አይታችኋል። ምንድን ነው የሚለው? ቁጥር 15 ተመልከቱ። ቁጥር 15፣ ቁጥር 10 ስንት ላይ ነው? 12 ላይ ነበርን። Okay፣ ቁጥር 13 እነርሱም ዝም አሉ ይላል። ሁሉም ዝም አሉ። የተናገረ የለም። በርናባስና ሳውልስ ክርክራቸውን አመጡ። ጴጥሮስ ከተናገረ በኋላ አጥጋቢ ነው የተናገረው። እነሱም ምንም የተናገሩት ነገር የለም። ቁጥር 15 ነው 14 ነው መሰለኝ እንገኛ። ጴጥሮስ አዎ 12 ህዝቡም ሁሉ ዝም ዝም አሉ። በርናባስና ጳውሎስም እግዚአብሔር በእጃቸው በአሕዛብ መካከል ያደረገውን ምልክትና ድንቅ ሁሉ ሲተርኩላቸው ይሰሙ ነበር። ጳውሎስና በርናባስ ተነስተው የጉባኤውን መንፈስ አልበጠበጡም። አንዳንድ ጊዜ አንዳንድ ሰዎች ከአንድ ጉባኤ ውስጥ ሲገኙ ጉባኤውን ይበጠብጣሉ፣ የሚናገሩትን አያውቁም። ጸጥ ብሏል። ምንም መፍትሄው ተገኝቷል። ይሄንን ግልጽ የሆነ ነገር መገልበጥ አይቻልም። ደግሞ ከሆነ መጨመር ከዛ በላይ አያስፈልግም። በርናባስና ጳውሎስ ክርክር የሆነ አንድም ቃል አልወረወሩም፣ አልዘረዘሩም። በ3 ዓመት ውስጥ እግዚአብሔር ያደረገውን ድንቅና ታምር ግን መሰከሩላቸው። ምስክርነት ብቻ ነው የሰጡት። አሁን ያነበብነው ቁጥር የሚለው ያንን ነው። ሲተርኩላቸው ይሰሙ ነበር። እነርሱም ዝም ካሉ በኋላ ወንድሞች ሆይ ስሙኝ አለ። ያዕቆብ ነው። ያዕቆብ እንዲህ ብሎ መለሰ፣ ወንድሞች ሆይ ስሙኝ፣ እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል። መጀመሪያ ጳውሎስና በርናባስ ይገርማቸዋል፣ እንዴት ጨዋዎች ናቸው። አንዳንድ ነገር መናገር ይችሉ ነበረ። የጨመሩት ነገር የለም። በጣም ጥበበኛ ናቸው። ህዝቡ ጸጥ ብሏል። የጴጥሮስን አክብረዋል። Authenticity ያለው ሰው የሚያውቅ ነው የተናገረው። ከዛ በኋላ ምንም የምንጨምረው ነገር የለም። ከዚህ የምንማረው አንዳንዴ ስንከራከር የተሸነፉ ወንድሞቻችንን overkill ማድረግ አስፈላጊ አይደለም። Overkill በቃ የተሸነፈውን ተሸነፈ። እንደውም መራራት ነው እንጂ ርህራሄ ክርስቲያናዊ ፍቅር ነው እንጂ እዛው የበለጠ ሰዎችን ማዋረድ አያስፈልግም ማለት ነው። ይሄንን ነው ውጤቱ መጥፎ ስለሆነ ያንን አላደረጉም እና ዝም ብለው መሰከሩ። ያዕቆብ ተነሳና ንግግር አደረገ። ከቁጥር 13 እስከ 22 ድረስ ያለውን ላንብበው። ይሄ ነው የምንጨርሰው የምናየው ዋናው ክፍል ይሄ ነው። ወንድሞች ሆይ ስሙኝ አለ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል፣ አጠቃሎታል፣ ጨርሰዋል። ከዚህም ጋር የነቢያት ቃል ይስማማል፣ እንዲህ ተብሎ እንደተጻፈ ከዚህ በኋላ የቀሩት ሰዎችና በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊት ድንኳን እንደገና እሰራታለሁ፣ ፍራሿንም እንደገና እሰራታለሁ፣ እንደገና ማቆማታለሁ ይላል ይህን የሚያደርግ ጌታ። ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው አለ። እንቀጥላለን። ጥቂት ቆይተን የተናገረውን እስቲ ጥቂት እናስታውሰው። የኢየሩሳሌም የአጥቢያ ቤተ ክርስቲያን መሪ የነበረ ሐዋርያው ያዕቆብ ተነሳና መናገር ጀመረ። ለምንድን ነው ከሐዋርያት ከ12ቱ ውስጥ አንዱ ያልተናገረው? ሐዋርያት ኢየሩሳሌም ውስጥ መጀመሪያ የሚመሩት እነሱ ነበሩ። ግን ወንጌልን ለማስፋፋት በየቦታው ይሄዱ በነበሩበት ጊዜ የኢየሩሳሌምን አጥቢያ ቤተክርስቲያን አመራር ለተከታዮቻቸው ሰጥተው ነበረ። ከተከታዮቻቸው መካከል አንዱ ከ12ቱ ያልሆነ ያዕቆብ የሚባል መሪ ነበረ። ምንም እንኳን ከሐዋርያት መካከል መሪ የነበረው፣ ዋና እንደውም የነበረው ለ12ቱ ጴጥሮስ ብዙ ቦታ ቅድሚያ ወስዶ የምናየው ቢኖርም ከዚህ ትምህርት እናገኛለን። የአጥቢያ ቤተ ክርስቲያኑ መሪ ፓስተሩ ነው ጉዳዩን chair ያደረገው። አይታችኋል። ጴጥሮስ እንኳን እያለ ማለት ነው ምን ያህል የአጥቢያ ቤተ ክርስቲያን ክብር እንዳላት፣ authority በድሮ ክርስቲያኖች መካከል የተከበረ እንደነበረ። ዛሬ እኛ አበሾች ትልቁ ችግራችን የ authority ችግር ነው። Authority የለንም። በሁለት መንገድ የሚከበሩም ሰዎች የሉንም። በጣም ቤተ ክርስቲያን እየተራቆተች ነች። ህዝቡም ደግሞ ማዋረድ እንጂ ማክበር ልማድ አጥቷል። ከዚህ የተነሳ መሪ የለንም። እግዚአብሔር ሲቆጣ አለ ተስፋዬ ጋቢሶ ክፉ መሪ ይሰጣል አለ። በጣም ከተቆጣ ደግሞ አለ ልጅ መሪ ያደርጋል አለ። እሱ ደግሞ የባሰ ነው አለ። ሕፃን አሁን እንደውም ይበጠብጣል። ይሄ የቁጣ ሁሉ ቁጣ ነው አለ። አንድ ጊዜ ትልቅ ችግር አለን። ይሄ ሰው ነው ጉባኤውን በሊቀመንበርነት የመራው፣ ጴጥሮስም አልመራም። ለአጥቢያው ቤተ ክርስቲያን መሪ ከውጭ እንኳን የመጡት subject መሆን አለባቸው። ይህ ሰው ያዕቆብ ነው። የትኛው ያዕቆብ ነው? የዮሐንስ ወንድም የዘብዴዎስ ልጅ የነበረው ከ12ቱ አንዱ የነበረው ያዕቆብ ነው? አይደለም። የማይሆንበት ምክንያት በዚህን ሰዓት ያ ያዕቆብ በሕይወት የለም። ምዕራፍ 12 ላይ አይተነው የለም እንዴ? ሄሮድስ አንገቱን እንደቀላው የመጀመሪያው መስዋዕት ከሐዋርያት መካከል የመጀመሪያው ምንድን ነው የሚባለው ሰማዕታት ማን ነው? ያዕቆብ ነው። ሞቷል። የለም፣ ያ ያዕቆብ አይደለም፣ ዘግተናል። ታዲያ የትኛው ያዕቆብ ነው? ይሄኛው ያዕቆብ James the Less፣ ትንሹ ያዕቆብ በመባል የሚታወቀው ነው። ለምን ትንሹ ያዕቆብ ይባላል? ከሐዋርያት አንዱ የነበረው ያ የተሰዋው ሰማዕት የሆነው ያዕቆብ ትልቁ ስለሚባል እሱ ይሄኛው ትንሹ ይባላል፣ James the Less። ሌላም ቅጽል አለው። ጥቂት ቅጽሎችን ልንገራችሁ። James the Just ይሉታል። እና James the Just የሚባልበት ምክንያት በዚህ የሚታወቀው ጥበብ የሞላው፣ ፍትህ ማድረግ የሚያውቅ፣ አመራር ወይንም ደግሞ ፍርድ ለመስጠት እንዴት ያለ ፍትህ የሚያውቅ ሰው ነበር። ስለዚህ ከዚህ የተነሳ James the Less ይባላል። አንድ ሌላ nickname ኡንም ልንገራችሁ። ይሄ ያዕቆብ አሁንም ሶስተኛ camel knees ያሉት ይባላል። Camel knees ማለት የግመል ጉልበት ያለው ማለት ነው። የግመል ጉልበት አይታችኋል እንዴት ያለ? ብዙ ጊዜ ስለምትንበረከክ ነው መሰለኝ ጉልበቷ ለየት ያለ ነው። የዚህ ሰው ጉልበት በጣም የጸሎት ሰው ከመሆኑ የተነሳ ሐዋርያት ሁሉ የሚያውቁት ነው። ክርስቲያኖች ሁሉ፣ የጥንት ክርስቲያኖች ይሄ ሰውዬ ጉልበቱ ካሎ አውጥቷል። ካሎ ታውቃላችሁ? ከጣሊያን የመጣ ቃል ነው። ኢትዮጵያ ውስጥ ካሎ ነው የሚባለው በአማርኛ፣ በእንግሊዝኛ callus። አንዳንዶቻችሁ ጫማ ሲጠባችሁ እቺ ጥፍራችሁ ወይ ሌላው ሲደበደብ ሲደበደብ ሲደበደብ፣ እንደውም እኔ አንድ ጊዜ ኢትዮጵያ ውስጥ ልጅ ሆኜ ጠባብ ጫማ አድርጌ ካሎ መጥቶብኝ ምላጭ ይዤ ስቆርጠው አይሰማኝም። አይታችኋል? እሱ ካሎ ይባላል። ይሄ ሰው ሁሌ ስለሚንበረከክ በጉልበቱ ያለ ሰው ስለሆነ ጉልበቱ ሁሉ እንደ ግመል የሆኑ ነበሩ። ስለዚህ በዛ ይታወቃል። ይህ መቼም ይሄ ቆንጆ ነው፣ የጸሎት ሰው መሆኑን ነው። የድሮ ጴንጤ ሱሪው የሚያልቀው ጉልበቱ ላይ ነበር። Believe me፣ ያየሁት ነው የሁላችንም። አሁኑን አላውቅም ኬት እንደሚያልቅ። እና ቦታዎቹ አይመቹም፣ አይመቹም። የምንጸልይባቸው ቦታዎች ምቾት የለውም። እንዳሁኑ እንደዚህ በምንጣፍ ያለው አይደሉም። የምንከራያቸው ቤቶች አንዳንዶቹ እንደውም ስንት ጊዜ አንድ ጊዜ አንድ ቦታ ተከራየንና ስናገለግል ፓስተር ዳንኤልን ታውቁታላችሁ። ዳንኤል መኮንን እኔ እናገለግል ነበር። ብዙ እዛ chapel እየሄድን ከአዋራው የተነሳ ሙጃሌ ያወጣ ነው ተቆጥሮ አያልቅም። የምንንበረከከው በየቦታው ነው ማለት ነው። በተገኘው ቦታ ሁሉ ነበረ ማለት ነው። ግን ታዲያ አሁንም በቂ ነገር ሰጠዋቸው ይህንን ሰው ለማወቅ ነው። ይሄ ሰው የኢየሱስ ክርስቶስ ወንድሞች ከሚባሉት አንዱ ነው። ግን ትህትናው ይገርማቸዋል። ቤተሰብ ቢሆንም እንኳን እኔ ገሌ አላለም። መልእክት የጻፈ አለ። ከአዲስ ኪዳን መልእክቶች አንዱ የእሱ ናቸው። የትኛው? የሐዋርያው የያዕቆብ መልእክት። ይሄኛው ያዕቆብ ነው። ያኛው ከ12ቱ አንዱ አይደለም የጻፈው። እኔ ማነኝ አለ? የክርስቶስ ባሪያ ነኝ አለ። እና ወደ ጌታ የመጣው አያምኑም ነበር። ቤተሰቦቹ እንደማያምኑበት ወንጌል ውስጥ ተጽፏል። በኋላ እንደውም ከትንሣኤ በኋላ ነው። ስንቶቻችሁ አንደኛ ቆሮንቶስ ላይ ክርስቶስ ከተነሳ በኋላ ጳውሎስ መጨረሻ ላይ ጭንጋፍ ለሆንኩት ለእኔ ተገለጠ ይላል። ለነገሌ ታየ፣ ለነገሌ ታየ ይልና ለያዕቆብም ታየ ይላል። ከትንሣኤ በኋላ ክርስቶስ ሄዶ ሲሰቀል አይቷል። ሁሉ ነገር ያመነው በኋላ ነው ማለት ነው። ከትንሣኤው በኋላ ነው። ይሄ ሰው ነው አሁን የቤተ ክርስቲያን መሪ የነበረው። እነ ጳውሎስ ከተናገሩ በኋላ ከ13 እስከ 22 ያለውን ቃል የተናገረው እሱ ነው። ያዕቆብ ለመናገር ሲነሳ ጉባኤው ጸጥ ነው ያለው። ያዕቆብ በጣም conservative ነበረ። ስለ ብሉይ ኪዳን ሕግ እንኳን በጣም conservative መሆኑን ለማወቅ ከፈለጋችሁ የያዕቆብ መልእክትን ስታነቡ 10 ጊዜ ያህል ሕጉን ጠቅሶታል። እንደሚመስለኝ እንደውም እነኛ ከኢየሩሳሌም ሄደው አገርን ሁሉ ይበጠብጡ የነበሩት አስተማሪዎች ያዕቆብ ለመናገር ሲነሳ conservative እንደሆነ ስለሚያውቁ አይናቸው ቁልጭ ቁልጭ ብሎ ለኛ ይፈርድልናል፣ ብያኔው ውሳኔው የኛ ነው ብሎ ሳያስቡ አልቀረም። ግን እሱ ተነሳና ጴጥሮስ ብሎታል፣ ያለ ሁሉ ትክክል ነው አለ እና ተስፋቸውን ሁሉ ገደል ጨመረው። ለምን? ከቅጽል ስሙ አንዱ ምንድነው ብያቸዋለሁኝ? James the Just፣ James the Just፣ ጥበበኛ፣ አስተዋይ፣ ትክክል የሚያደርግ ሰው ነው። ቁጥር 14 ወንድሞች ሆይ ስሙኝ ብሎ መናገር ጨመረ። ወንድማችን ጴጥሮስን በድሮ ስሙ በዕብራይስጥ ስሙ ነው የጠራው። ስምዖን ጨርሶታል አለ። አሕዛብ እንዴት እንደሚመጡ ተናገረ። ልብ በሉ፣ አንድ ቃል ቁልፍ ቃል የሆነ ያ ቁልፍ ቃል ለእስራኤል ሕዝብ ብቻ የተነገረ ነው። ያንን ለእስራኤል የተነገረውን ቃል ለአሕዛብ ተጠቀመ። አስደናቂ ነው። በቃ ለእስራኤል የሆነውን ቃል ምን የሚለውን ቃል መሰላችሁ? እግዚአብሔር ለስሙ የሚሆን ወገን ከአሕዛብ ይወስድ ዘንድ የሚል። እግዚአብሔር ለስሙ የሚሆን የመረጣቸው ሕዝቤ ያላቸው የኔ ያላቸው እስራኤሎች ብቻ ነበሩ። ያንን ቃል ለአሕዛብም አደረገው። በጣም ትልቅ ቃል ነው ነገሩን ካሰባችሁበት። ለተናገረው ሐሳብ ደግሞ የእግዚአብሔርን ቃል ድጋፍ አደረገ። ዝም ብሎ ንግግር አይደለም። ድሮ አንድ ጊዜ በኃይለ ሥላሴ ዘመን ተማሪዎች ረበሹና ያኔ እኔም ተማሪ ነበርኩኝ። በኢትዮጵያ ቴሌቪዥን አንድ ጊዜ በጊዜው የነበሩ ጳጳስ መጡ። ስማቸውን ምንም አያደርግላቸውም፣ በሕይወት የሉም። እና ተማሪውን ጸጥ እንዲል ምክር ሰጡ። ምን አሉና የፈለገውን ፖለቲካ ተናግረው ዕብራውያን ይሄን ያክል ምዕራፍ ስንት ቁጥር ሄጄ ባየው እሳቸው ያሉትና እዛ ቃሉ ላይ ያለው ምንም ግንኙነት የለውም። ጥቅስ እንደ ቴምብር የሚለጥፉ ሰዎች አሉ። ምንም ተናግረው ያ አይደለም። ለምትናገሩት ድጋፍ የሆነ የእግዚአብሔር ቃል ላይ መቆም አስፈላጊ ነው። ያዕቆብ ለተናገረው ስለ አሕዛብ መዳን አሕዛብ በጸጋ ብቻ እንደሚድኑ እነሱም ከእስራኤል እኩል የእግዚአብሔር ሕዝብ እንደሆኑ ሲናገር የእግዚአብሔርን ቃል አስደግፎ ነው። ታያላችሁ፣ የነቢያት ቃል ይስማማል። ከአሞጽ ነው የጠቀሰው። ነገር ግን ከብሉይ ኪዳን ሲጠቅስ Septuagint ን ነው የተጠቀመው። Septuagint 70 ሰዎች የተረጎሙትን ግሪክኛ ብሉይ ኪዳን እንጂ የዕብራይስጡን አይደለም። ይሄ ደግሞ አያስደንቅም። ዛሬ እኛ አንዳንድ ቃል የበለጠ ስሜት የሚሰጠን ከሆነ ይሄኛው ትርጉም የድሮው ትርጉም ካልረዳን በደንበኛው የምንለውን ካላለልን አዲሱ ትርጉም እንሄዳለን። አዲሱን ትርጉም ወይ ብዙ ጊዜ ትወደዋለች፣ ትይዛለች።
ዛሬ ዛሬ ደግሞ እንደውም ከፈለግን ወደ የትኛው ትርጉም እንሄዳለን? መደበኛው፣ አዲሱ መደበኛው ትርጉም እንደሚለው እንላለን። አዲስ ኪዳንን የሚመለከት ከሆነ ሕያው ቃልም አለ። በነገራችን ላይ እኔ ነኝ የተረጎምኩት ሕያው ቃልን። እና እነኚህን ትርጉሞች እንደምንጠቀም ማለት ነው። ሴፕቱጀንትን ተጠቀመና ከአሞጽ እነኚህን ትንቢቶች አመጣ። የአሞጽ ትንቢት የሚናገረው ስለምንድን ነው ብትሉ የአይሁዶች ፈራርሰዋል፣ የእግዚአብሔር ሕዝብ ነበሩ፣ ተበትነዋል፣ ወድቀዋል፣ ሁሉ ነገር ቀርተዋል፣ መቅደሱ የለም፣ ምኑ የለ። ይሄ እንዲሆኖ እንደማይቀር፣ አንድ ቀን ተሐድሶ እንደሚመጣ፣ የመሲሁ ዘመን በብሉይ ኪዳን የተነገረላቸው በሙሉ አንድ ቀን እንደሚሆን፣ በእግዚአብሔር ሕዝብ የእግዚአብሔር ሕዝብ ሆነው ሲሰበሰቡ መሲሁም ኖሮ የሚናገረው ስለ ሺው ዓመት ነው። እና በዛን ዘመን ተሐድሶው በሙሉ ለእስራኤል ሲሆን አሕዛብም እግዚአብሔርን የሚያመልኩ አሕዛብም በቦታው እንዳሉ ተናገረ። ስለ ቤተ ክርስቲያን ዘመን ሊያውቅ አይችልም። ለምን አያውቅም? በጣም ቀላል ምክንያት። የቤተ ክርስቲያን ጉዳይ በብሉይ ለነበሩ ሰዎች ሚስጥር ነበረ፣ አይታወቅም። እንደውም ዳንኤልን መልእክት ስናጠና ትንታኔ ስናደርግ ነግሬያቸዋለሁኝ። የሚታወቅ አልነበረም። ይቺ የጸጋ ዘመን የቤተ ክርስቲያን ዘመን አትታወቅም። አሕዛብ ግን እንደሚኖሩ በሺው ዓመት ውስጥ እስራኤሎች ብቻ ሳይሆኑ አሕዛብም ከክርስቶስ ጋር እንደሚኖሩ ተናገረ። አያውቅም የቤተ ክርስቲያን ዘመን የጸጋ ዘመን እንዳለ፣ ተሐድሶ እንደሚመጣ፣ እንደውም የወደቀችው የዳዊት ድንኳን እንደምትነሳ፣ ያቺ 24 ሰዓት በሙሉ አምልኮ የነበረባት፣ እግዚአብሔር የሚከብርባት፣ እግዚአብሔርን የሚያከብሩ ሰዎች፣ ስለ ቤተ ክርስቲያን ነው የሚናገረው። የወደቀችው የዳዊት ድንኳን እዛ ውስጥ እስራኤላውያንም አይሁዶችም ማለት ነው አሕዛብም እንደሚኖሩ ተናገረ። ያንን ትንቢት ድጋፍ አድርጎ ተናገረ። ጊዜው ነው። በሙሉ ልባችን አሕዛብን መቀበል አለብን። አብረን ነው የእግዚአብሔር ቃል ይደግፋል አለ። ምንም መከራከሪያ የላቸው። አይሁድ አድርገናቸው ሳይሆን እንዳሉ ልንቀበላቸው ይገባል። ደህንነት በጸጋ ብቻ ነው እንጂ በመገረዝ ሕግ በመጠበቅ አይደለም። ቁጥር 19 ላይ፣ ቁጥር 19 ምን ይላል? ቁጥር 19 ላይ አሁን ውሳኔ ማድረግ ይጀምራል። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት፣ ከርኩሰት፣ ከዝሙት፣ ከታነቀም ከደምም ይርቁ ዘንድ እንጽፍላቸው እቆርጣለሁ። ሙሴስ ከቀደሙት ትውልድ ጀምሮ በሰንበት በሰንበት በምኩራቦች ሲያነቡ በየከተማው እነርሱን የሚሰብኩ አሉት አለ እና ውሳኔ ያደረገ እስከ ቁጥር 21 ያዕቆብ ሲወስን ደህንነትን በተመለከተ አይደለም። እንደውም ካመጣቸው list ውስጥ እንኳን ግዝረትን አንዱ አላደረገም። መገረዝ አለመገረዝ ጳውሎስ እንዳለው አይጠቅምም። አሁን ግን የደህንነት ጥያቄ ሳይሆን ቀንበር አንጫንባቸው፣ ደህንነትን ድነዋል። ግን እነሱን ደግሞ አንዳንድ ነገር ቀላል ነገር እንጠይቃቸው፣ እነኚህኛ ወገኖች እንዳይሰናከሉ። ጥሩ compromise ነው። እንደውም ለውሳኔ ለቤተ ክርስቲያን ውሳኔዎች ሁል ጊዜ ጥሩ ሞዴል የሚሆን ውሳኔ ነው ያየነው እና እንዲህ እንዲህ የማይጎዳ ነገር ብንጠይቃቸው ምንም አይሆኑም አለ። ጸጋ ነው ተብሎ እንደው ዝም ብለው ነጻነት አለ። ነጻነታቸው እነኚህን በዚህ ጉዳዮች ላይ የሚጎዱትን እንዳይጎዳ ጥንቃቄ እንዲያደርጉ ምክር እንጻፍላቸው አለ። ደብዳቤውን የሚቀጥለው ሳምንት ያለን፣ ዛሬ ጊዜ የለንም፣ ግን የጻፋቸውን ነገሮች እንይ። በጣም አስፈላጊ ነው። አንደኛ ከጣዖት እንዲርቁ ጠየቃቸው። ያዕቆብ እዚህ ላይ ራቁ የሚለው ከማንኛውም ነገር ከጣዖት ጋር ከተያያዘ ነገር በተለይ ደግሞ ስለሚበላ ስጋ ነው። በድሮው ዓለም አሕዛብ ብዙ ጣዖት አሏቸው። ለዛ ጣዖት በሬ ምን ያርዱና ከታረደ በኋላ ደሙን አፍሰውን ብለው ስጋው ይሰጣቸዋል። በልተው ሊጨርሱት አይችሉም። የበሬውን አምጥተው ሉካንዳ ይሸጣሉ። ሉካንዳዎች አሉ። ሰዎች ከዛ እየገዙ ይበላሉ። ለጣዖት የታረደ ስጋ መብላት ለአይሁድ ግን አይችሉም። ምክንያቱም ኃጢአት ነው ለነሱ። አሁን አሕዛብን የሚጠይቀው ከዚህ እንዲጠበቁ፣ ከዚህ ይሄ ለጣዖት ከታረደ ሉካንዳ ስጋ የሚሸጥበት ሉካንዳ ከሚሸጠው ስጋ እንዳይበሉ ጥንቃቄ እንዲያደርጉ። መብላት ኃጢአት ስለሆነ ነው አይደለም። No, no, no፣ አይደለም። መብላት ይቻላል። ዛሬ እንደውም ጳውሎስ ቆሮንቶስ ላይ ቆሮንቶስ 8 ላይ እኮ ተናግሮታል። ሕሊናህ ከቸገረ አትብላ፣ ሕሊናው ግን የሚፈቅድለት ይብላ ነው ያለው። ለጣዖት የተሰዋ ስጋ መብላት ይቻላል፣ ግን ወንድሜን እንዳላሰናክለው፣ ሌላው ሰው እንዳይጎዳ፣ እንቅፋት እንዳይሆን ማለት ነው። ይሄ ደግሞ ችግር በጣም ግልጽ ነው። አንድ ጊዜ ቆሮንቶስ ነበርኩ። ያየሁትን ልንገራችሁ። የቆሮንቶስ ቤተክርስቲያን ፍርስራሽ አለ እና ትጎበኛላችሁ። አጠገቡ ደግሞ ምንም አይርቅም። ስንት መቶ ሜትር እንደሚሆን አላውቅም። መቶም ይሞላ እንደሆን አላውቅም። ገበያ ቦታ አለ። የሉካንዳዎቹ ፍርስራሽ አለ። የጣዖት ስጋ የሚሸጥበት ማለት ነው። ምን ያህል የሚያስጨንቅ ነበር ለድሮ ክርስቲያኖች፣ የሚያስጨንቅ ነበር። ለጣዖት የተሰዋ ስጋ እዛ አለ። አይሁዶች አሉ ውስጣቸው፣ አሕዛብም አሉ። አሕዛብ background ኡ ለጣዖት የተሰዋ መብላት እናትና አባቱ ቤት የተለመደ ስለሆነ ክርስቲያን ከሆነም በኋላ ሊጎምደው ይችላል። ያን ቢበላው ኃጢአት የለውም። ግን ለምን እንጠንቀቅ ነው አይደለም እንዴ? ሌላው እንዳይጎዳ ይሄ ነው አንደኛው እንጂ ኃጢአት ስለሆነ አይደለም። ከተናገራቸው ሶስቱ ግን በአዲስ ኪዳንም የእግዚአብሔር ቃል ከአራቱ አንዱ በአዲስ ኪዳንም የእግዚአብሔር ቃል የሚከለክለው ነው። ሌላ ራቁ ያላቸው ከምንድን ነው? ከዝሙት። ዝሙት በአዲስ ኪዳንም የተከለከለ ነው። ግን የአሕዛብን አስተዳደግ እዩ። ይሄ background ጉዳይ ነው። Sexual sin ለአሕዛብ ምንም እንደ እንስሳ እኮ ነው ይኖሩ የነበሩት፣ እንደፈለጋቸው እንደፈለጋቸው ከዚህም ከዛም ከዚችም ከሁሉም ነው። እንደውም መቅደሶቻቸው ውስጥ ሁሉ ሳይቀር ዝሙት አለ። ቆሮንቶስ ውስጥ የነበረው ጣዖት የሴት ቀሳውስት ነበሯቸው። ቁጥራቸውም የታወቀ ነው በታሪክ፣ 1000 የሴት ቀሳውስቶች ነበሩ። ምን አይነት አገልግሎት ነው የሚሰጡ ብትሉት እነኚህ ለማምለክ ከሚመጣው ሰው ጋራ የግብረ ስጋ ግንኙነት መቅደስ ውስጥ ማድረግ ነው። ያንን ሲያደርጉ እንደምን ይታመናል? ልክ ህልቦቱ የሚያመልኩት ጣዖት ህልቦት እንዳገኘ እንደተዳሰሱ ማለት ነው። አምላኮቹ መጥተው እነኛ ቄሶቹ ቀሳውስቶቹ ሲያደርጉ የአሕዛብ ባህል ባለጌ ነበር ልላችሁ። ይሄ background የነበራቸው ናቸው። እንደውም የተጠቀመበት የግሪክ ቃል ፖርኒያ ነው። Fornication የሚለው የእንግሊዝኛ ቃል ዝሙት የሚለው ፖርኒያ። ፖርኒያ sexual sin ሁሉ የሚያካትት ነው። በነገራችን ላይ ፖርኖግራፊ የሚለው ቃል የወጣው ከዚህ የግሪክ ቃል ነው፣ ፖርኒያ። እና ከሚታየው ከሁሉ ተጠንቀቁ፣ ራቁ ከማድረጉም ነው። ምክንያቱም የመጡት ከዛ ነው። አሁን ጌታን አውቀዋል፣ መተው አለባቸው፣ ከዚህ መራቅ አለባቸው። እነሱ እኮ ፖርኖግራፊ ዛሬ ፎቶ ብቻ ነው። እነሱ እኮ live ነው የለመዱት። ልዩነቱ ገባችሁ? Live። እና ከዛ ተጠንቀቁ። ይህ ትእዛዝ አዎ በአዲስ ኪዳንም የተከለከለ ነው። ሶስተኛው ግን የተከለከለ አይደለም። አንደኛው የተከለከለ አይደለም ከነገርኳችሁ፣ ግን ለወንድሞች ጥንቃቄ ለማድረግ ሁለተኛው ጥብቅ ነው። አዲስ ኪዳንም ይከለክለዋል። ዝሙት አይቻልም እና ከዛ ተጠንቀቁ። ሌላው ከታነቀ ምን ማለት ነው? እንዴት ያለ ላም እንዴት ያለ በሬ ሊሞት ይችላል በአንድ በሽታ ሞቶ ቆይቶ ይመጡና ይበላሉ። የለአሕዛብ ችግር አይደለም። ጥንብ ይበላል። ጥንብ ታውቃላችሁ? ይበላል በባህሉ። አይሁዶች ግን ይኸው የታነቀ ደሙ ውስጡ እያለ ማለት ነው አይደለም እንዴ? ደሙ አልፈሰሰም። የታረደው ደሙ ወጥቶ ይፈሳል፣ ይወጣል። Kosher አይደለም። አይሁዶች kosher ያልሆነ ነገር አይበሉም። ከዚህ ተጠበቁ። ኃጢአት ስለሆነ ነው። አረ እየተሸከመ የሞተች በግ አምጥቶ ሲበላ ቢውል ሲጠብስ ቢውል ኃጢአት አይደለም። ነገር ግን ለሌላው ሲባል፣ ለሌላው ሲባል ማለት ነው። አራተኛ ከደም መብላት ተጠበቁ። ዘሌዋውያን 17 ላይ የአይሁዶችን ልንገራችሁ።
የስጋ ሁሉ ሕይወት በደሙ ውስጥ ነው ስለሚል የእግዚአብሔር ቃል ደም አይበሉም። Kosher አይደለም ደም ያለው ነገር፣ በደንብ የወጣ የራቀውን ነገር ነው። አውቃለሁኝ እኛ ደም ያለው ነገር እንበላ የለ፣ አንዳንድ የእውነት ደም ጠብሰው የሚበሉ አሉ። እና ምንም ኃጢአት አይደለም፣ መብላት ይችላሉ። ግን ለአይሁዶች አይሁዶች ቢኖሩ ይቸገራሉ፣ ይሰናከላሉ። አብረውን የሚያመልኩ ቤተ ክርስቲያን አይሁድም አሕዛብም ነው ያለቻቸው። እኛም እንኳን እንበላለን እኮ፣ አንድ rare አድርግልን የለም rib ኡን እና ይሄንን steak እንጎምጥ የለም ከነደሙ። እና አይሁዶች ግን ችግር አላቸው። ያ kosher አይደለም። ለዚህ ጥንቃቄ አድርጉ ነው። እና ቁጥር 21 ላይ እንደውም ሙሴ ዛሬም ይነበባል፣ ምኩራብ ውስጥ ሁሉ ይነበባል። ስለዚህ ከምኩራብ ድነው ጌታን አውቀው ወደ ቤተ ክርስቲያን የሚመጡ ይሄ የሙሴ ሕግ አእምሯቸው ስላለ ችግር አንፍጠር፣ እንጠንቀቅላቸው ነው። ይሄ ጳውሎስ እኮ ያስተማረው ነው። ብዙ ቦታ ሕግ ያለኝ ሕግ እንደሌለው አይደለም እንዴ? እንደውም ወንድሜን የሚያሰናክል ከሆነ ስጋ ለዘላለም አልበላም ያለበት ቦታ ነው። ጥንቃቄ ነው፣ ክልክል ሆኖ አይደለም። ደህንነት በጸጋ ነው። የእግዚአብሔር ቃል ዮሐንስ ወንጌል ውስጥ በእርግጥ ልጁ አርነት ቢያወጣችሁ ምን ሆናችኋል ይላል፣ አርነት ወጥታችኋል ይላል። ሌላ ቦታ ግን ይሄን ነጻነታችሁ ለሌሎች መሰናከል እንዳይሆን ደግሞ ተጠንቀቁ ይላል። ነጻነት ነጻነት። ይሄ ከሆነ ጳውሎስ አንደኛ ቆሮንቶስ ላይ የጻፈውን ተመክተን አራት principles ልስጣችሁ እና ጨርሳለሁኝ። ምን አይነት principle ነው? የክርስትናን ነጻነት እንዴት መለማመድ እንዴት መጠቀም እንደሚቻል የሚያሳዩ ናቸው። በቆሮንቶስ በጳውሎስ ቃል የተደገፈ መመሪያ አንድ፣ የክርስትናን ነጻነት ለታይታ አይደረግም። ነጻነትን ለማሳየት display አታደርገውም። Christian liberty must never be flaunted. Flaunted የሚለውን ቃል dictionary ስመለከት to go out of your way to display something such as your wealth, your body ሰውነት in a manner that is generally considered offensive, inappropriate ይላል። አግባብ ባልሆነ መንገድ ነጻነትህን display አታድርገው፣ ለገበያ አታውጣው። ለምሳሌ ሰውነትን ወንድም ሁን ሴት፣ በተለይ ሴቶች display ቢደረግ ምንም ኃጢአት ነው እንዴ? ራቁት ብትሄጂ ኃጢአት አይደለም። ኃጢአት ስለሆነ አይደለም፣ ግን inappropriate ነው አይደለም እንዴ? እኔ ነጻነት አለኝ፣ ይህን አታርግ፣ ይሄን ምንም የለም። ጡትም እንዲታይ ገለጥ ገለጥ አድርገው display no። የሚጎዱ አሉ። ብዙ ቤተ ክርስቲያን ውስጥ ለማምለክ የሚቸገሩ አሉ። ወንድ እንደውም ስሜቱ የሚቀሰቀሰው በማየት ነው አይደለም? በአይኑ ነው። ለምን እንረብሻለን? ነጻነት አለ። Yes፣ ሴቶቻችን እዚያው ጡታችሁን ሁሉን አድርገው ምንም ነገሩ inappropriate ነው አይደለም እንዴ? Display ማድረግ አይገባም። ለምን? ለሌሎች። ሁለተኛ principle ልስጣችሁ። ሮሜ 14:22 በቃሉ የሚደገፍ ስለሆነ ከሮሜ ቁጥሮች ልስጣችሁ። ብዙ ነው ግን እናንተ አንብቡት። 14ን ግን አንዳንድ ቦታ ላንብብላችሁ። ምዕራፍ 14 ቁጥር 22 ሮሜ ላይ፣ ሮሜ ምዕራፍ 14 ቁጥር 22። Okay። 14 ቁጥር 22 ምን ይላል? ቁጥር 22 ለአንተ ያለህ እምነት በእግዚአብሔር ፊት ለራስህ ይሁንልህ፣ ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው። የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል ይላል። በእምነትም ያልሆነ ሁሉ ነገር ኃጢአት ነው። ስለዚህ ለዛ ወንድም ስትል ነው display ውም የሚበላውም ነገር ሌላውም ነገር ሁሉ የሚቀረው።
ክርስትና ነጻነት ነው። ክርስትና I guarantee you ክርስቶስ ነጻ አውጥቶናል። ግን display ለማድረግ፣ ለማሳየት ነጻ ነኝ፣ ምን አገባቸው ነጻ ነኝ በማለት አናድርገው። የሰዎችን ሕሊና አንጉዳ ነው። ሌላ ቦታ እንደውም በተለይ የምግብን ነገር ከተመለከተ የእግዚአብሔር ቃል አሁን ሮሜ 14:22 ላይ እንዳመጣሁት ጌታ ኢየሱስ ክርስቶስ አዋጅ ልንገራችሁ ከ dietary law ይሄን ቅመስ፣ ይሄን አትቅመስ፣ ይሄን ብላ፣ ይሄን አትብላ ከሚለው የብሉይ ኪዳን ሕግ dietary law ማለት ነው። ከዛ ነፃ አውጥቶናል። ነፃ ነን። አዋጅ ጌታ ያለውን ልንገራችሁ። ማርቆስ 7 ከ18 እስከ 19 ወደ ሆድ የሚገባ ሰውን አያረክሰውም፣ ከሆድ የሚወጣ ነው ይላል። ስለዚህ መብላት ይቻላል። ዳሩ ግን የፈለገውን መብላት እንችላለን። ግን የሐዋርያት ሥራ ምዕራፍ 15 የሚመክረው የጳውሎስም በቆሮንቶስ 14 በሌሎችም ቦታ የሚመክረን መብላት እንችላለን፣ ነጻነት አለን። ግን ይሄ ነጻነቴ ሌላውን እንዳይጎዳ እንጠንቀቅ ነው። ሁለተኛው principle የመጀመሪያው የፍቅር ጉዳይ ነው። ፍቅር ከነጻነት ይበልጣል፣ ነጻነትን ይገታል ነው። ሁለተኛው የክርስቲያን ነጻነት ማለት ሌሎችን መቀበል የምንችለው በዚህና በዛ ይስማሙና አይስማሙ እንደሆነ አይተን አይደለም። ምዕራፍ 14 ቁጥር 1 ሮሜ ላይ ምን የሚል ቃል አለ? በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ ይላል። ክርስቶስ ደግሞ እነርሱን እንዳሉ ተቀብሏቸዋል ይላል። ክርስቶስ ከተቀበለ እኛም ልንቀበላቸው ይገባል። ስለዚህ የክርስቲያንን ነጻነት በዛ አይነት መንገድ ነው የምንወስደው። ለወንድሞችና ለእህቶች ብዙ ኃላፊነት አለብን፣ መጽሐፍ ቅዱስ ይናገራል። ከኃላፊነታችን አንዱ ግን በእነርሱ ላይ መፍረድ አይደለም። ፈራጅ አላቸው። ማን ነው ፈራጅ? እግዚአብሔር ነው። እኛ ልንፈርድ አይገባም። መመሪያችን በዚህ ይስማሙ በዛ ይስማሙ አይደለም። ክርስቶስ እንደተቀበላቸው መቀበል ነው። ሶስተኛ በጣም አጭር ነው። ክርስቲያናዊ ነጻነት ለሌላው እንቅፋት stumbling block በሚሆን መንገድ ልንጠቀምበት አይገባም። ቁጥር 13 ምዕራፍ 14 ላይ ልታነቡ ትችላላችሁ። ቁጥር 13 ምን ብሎ ይናገራል? እንግዲህ ከዛሬ ጀምሮ እርስ በርሳችን እንፈራረድ፣ ይልቁን ግን ለወንድም እንቅፋትን ወይም ማሰናከያን ማንም እንዳያኖር ይህን ቁረጡ። ማሰናከያ ለምን ይሰናከላል? ክርስቶስ የሞተለት ሰው በእኔ ያበላል፣ በእኔ ነፃ ነኝ ብዬ በማደርገው ነገር ለምን ይሰናከላል? ተጠንቀቁ ማለት ነው። አራተኛው መመሪያ 4 ክርስቲያናዊ ነጻነት መጽሐፍ ቅዱሳዊ ሚዛን ሊኖረው ይገባል። ምዕራፍ 15 ከቁጥር 1 እስከ 3 ብታዩ እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንም ደስ እንዳናሰኝ ይገባናል። ለምን? እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ፣ ክርስቶስ ራሱን ደስ አላሰኘምና። ነጻነት አለኝ ብለን ለራሳችን ደስታ ብቻ አይደለም፣ ክርስቶስ ራሱን ደስ አላሰኘም። ስለዚህ ለሰዎች ጥንቃቄ እናድርግ። ነጻነት አለን፣ የታወቀ ነው። ከኢየሩሳሌም ጉባኤ የወጣው ውሳኔ ደህንነትን በተመለከተ ቀንበር የለም፣ አዋጃዊ ነጻነት ነው። ግን ይሄኔ ተጠንቅቁ። የሚጎዳ ነገር አለው? በጣም ቀላል የሆኑ ነገሮች ናቸው። እንደውም ለኛ ልንጠቀምበት የሚገባ መመሪያ ተናግሬ ያለሁኝ። ደብዳቤ ይጽፋሉ። ደብዳቤውን ጳውሎስ፣ በርናባስ እና ሌላም ደግሞ ሁለት ሰዎች ሲላስና አንድ ሌላ በርሳን ነው የሚባል አብረው ሆነው እየዞሩ አሕዛብ ሁሉ ይህንን የነጻነት አዋጅ እንዲሰሙ ding dong ding dong ደወሉ ነው። ነጻነት አለ፣ ነጻ ነን። ግን ጥንቃቄ ማድረግ ለሌላው ተገቢ ነው። እንደኛ ላልሆነው ለደካማው። ለምሳሌ የ shrimp ምግብ የሚበላ ቡድን ቢኖር፣ ማህበር ቢኖራችሁ እሑድ እሑድ ደካማ ወንድም እዚህ አለ። እኔ መበላው ቀርቶ መብላት ቀርቶ ቁምቡርስ ነው የምለው ሲያስጠላኝ። ምን ማለት ነው? በሌላ ቃል ለእኔ ተጠንቅቁ። እንጸልያለን ሁላችንም ተነስተን።